እግዚአብሔር የተባረከ ይሁን። እንኳን እግዚአብሔር ረድቷችሁ መጣችሁ። እንግዲህ ብርዱንም ቅዝቃዜውንም አልፋችሁ ስለመጣችሁ እግዚአብሔር ይባረክ። ደግሞ በኦንላይን የምትከታተሉ ወገኖች እናንተንም እግዚአብሔር ይባርክ። ትኩረታችሁን ከእግዚአብሔር በሰጠን ጊዜ ውስጥ ሁሉ ወደዚያ አድርጉና የጌታን ቃል እንካፈላለን። የሐዋርያ ሥራ ምዕራፍ 17 ነው ዛሬ የምንቀጥለው። የሰው ልጆች ሁሉ ጥሪ በሚል ሐሳብ የሰው ልጆች ሁሉ ፍጥረት ሁሉ የተጠራበትን አንድ መለኮታዊ ጥሪ በመጽሐፍ ቅዱስ ውስጥ ግልጥ ሆኖ ስለተቀመጠ እሱ ነው የምንነጋገረው። ትዝ ይላችኋል እንግዲህ ባለፈው ሳምንት ለነበራችሁ፣ ዛሬ በእርግጥ last week ያልነበራችሁ ብዙ ሰዎች ያለው ተነጋግረናል። ሐዋርያ ሥራ ምዕራፍ 17 ላይ ጳውሎስ ለአሕዛብ ከሰበካቸው ጠንካራ እግዚአብሔርን ካስተዋወቀበት መልእክቱ መካከል ዋነኛው እና ማንም ሰው ሐዋርያ ሥራ ምዕራፍ 17 የዚህ ጳውሎስ በአርዮስፋጎስ እግዚአብሔርን የገለጠበትን እውቀት ካገኘ ለክርስትና ምናልባት በቂ እውቀት አግኝቷል ልንል በምንችልበት መልኩ ግልጽ የሆኑ እውነቶችን በአጭር አረፍተ ነገሮች ውስጥ ገልጧል። እና ዋና ከሚባሉ አስተምህሮቶች መካከል እግዚአብሔር የፍጥረትን ባህሪና purpose ደግሞ በፍጥረት ላይ ያለውን ዓላማ በጣም በግልጥ ሁኔታ ከተቀመጡባቸው የመጽሐፍ ቅዱስ ክፍሎች መካከል በዋነኝነት ሐዋርያ ሥራ ምዕራፍ 17 ነው ብንል ትክክል ነው የምንሆነው። እና እሱን እየተማርን ያለ ነው። ትዝ ካላችሁ የተወሰኑ ነገሮችን እያየን ነበረ። ለጳውሎስ በተሰጠው እድል ውስጥ እግዚአብሔርን የገለጠባቸውን መለኮታዊ እውነቶችን ተመልክተናል እነዚህን ጊዜያቶች። እና ዛሬ ደግሞ አንደኛውን እንመለከታለን። እግዚአብሔር ፈጣሪ ነው ብሏል፣ በራሱ ሙሉ ነው ብሎ ነገራቸውና ምንም የማይጎለው አምላክ ነው ብሎ ከሰው ልጆች ጋር ግን ሲያቆራኘው ያቆራኘበትን አንድ የፍጥረትን የሰው ልጆች especially የተፈጠሩበትን ዓላማ በአጭር አድርጎ ያስቀመጠበትን፣ የእግዚአብሔርን ሉዓላዊነትም በዛ ውስጥ ግልጽ አድርጎ ያስቀመጠበትን እንመለከታለን። እና ዛሬ ያው ሐዋርያ ሥራ ምዕራፍ 17 ከ26 እና 27 ነው የምንነጋገረው፣ ሁለቱን ቁጥሮች ነው። ምናልባት ዝም ብዬ እኔ ጳውሎስን አስበዋለሁ። እዚህ ጋር የነበረውን ዓላማ ሳስብ እየሰበከ አይደለም። ማለት አንዳንድ ጊዜ ስብከት ማድረግ የሆነ ነገር መናገር አይደለም። ሰዎችን ከተፈጠሩበት purpose ጋር ሊያገናኛቸው መለኮታዊ እውቀት እየሰጣቸው ነው። እናንተ የተፈለጋችሁበት ጉዳይ ነው። ሰው እየኖረ ያለ እግዚአብሔርን በተለያየ መንገድ እያመለከ ላለ ሕዝብ ነው። አርዮስፋጎስ ነው፣ አቴና ነው። በጣም ብዙ ጣዖት አምልኮች አሉ ነው። ግን አንድ ሰው ሊያውቀው የሚገባ ነገር ብሎ ያደረገው ድርጊት ሰዎችን ከተፈለጉበት ከተፈጠሩበት ጉዳይ ጋር የሚገናኙበትን መለኮታዊ ጥበብ እየገለጠላቸው ነው። ይሄንን ነው እግዚአብሔር ከእናንተ የሚፈልገው። ፈጣሪ ይሄ ከሆነ አዎ ይሄ ነው ብላችሁ በተቀበላችሁበት በዛ እውቀት ውስጥ፣ እሱን ባወቃችሁበት እውቀት ውስጥ ራሳችሁን የምትተረጉሙበት አንድ እውቀት የተፈለጋችሁበትን እውቀት ማወቅ ነው ብሎ ሁለቱን ነገሮች አገናኝቶ ነው የሚያወራላቸው። እና ትልቁ አገልግሎት ታውቃላችሁ ብዬ የማስበው፣ በአገልግሎት ሁሉ ትልቁ ብዬ የማስበው አማኙን ከተፈለገበት ጉዳይ ጋር ማገናኘት ነው። አምላክ አለው፣ ጠሪ አለው፣ ፈጣሪ አለው፣ ሰሪ አለው እና ያኛው የተሰራበትን ጉዳይ ማገናኘት እኛ እንደ አገልጋይ ከተጠራንበት ጥሪ መካከል ዋነኛው ነው። Church ውስጥ አባል ማብዛት አይደለም። ሰውየው ራሱ ግለሰቡ ቤተ ክርስቲያን የሚመጣው ሰውዬ የተፈለገበትን ነገር እንዲያውቅ ማድረግ ነው። ተፈልገሃል በዚህ ጉዳይ ማለት ነው። እና ዝም ብዬ ሳየው ጳውሎስ አብዛኛው ነገሮቹ ላይ የሚገፋቸው በተያዙበት ነገር እንዲያዙ ነው። ሰዎቹ አስቀድሞ ሰዎችን እግዚአብሔር በያዘበት ያንን ያስኳቸው ባለበት በዛ ራሳቸውን ይዘውት እንዲያገኙት ነው ትግሉ። ስለዚህ በሕይወትም በህይወት መንገድም በአገልግሎትም ሰውን የመጀመሪያ ጊዜ ምናልባት ካገኘን አጭር ልናወራለት የሚገባ ነገር ከተባለ ፈጣሪ ብቻ ሳይሆን የፍጡር purpose ከፈጣሪ አንጻር መግለጥ ነው ብዬ አምናለሁ። እና ሐዋርያት ሥራ ምዕራፍ 17 እዚህ ውስጥ በጣም የታጨቁ እውነቶች ያሉበት ነው። ዛሬ የምንነጋገረው አንዱ የፍጥረት ሁሉ purpose በዚህ ምዕራፍ ውስጥ እንዴት ተደርጎ ተገልጧል፣ ሁላችንን ይመለከታል። ወደ detail ኦች ከ relationship በኋላ የሚቀጥሉ ነገሮች ስለሆኑ እነሱን የተወሰነ ላሳያችሁ ሞክራለሁ። እንግዲህ በአርዮስፋጎስ እድሉን አግኝቷል። መድረኩን ይዞት ጳውሎስ በነገር ሁሉ አማልክትን ለሚፈሩ ሰዎች አማልክቶቻችሁ ዝም ብሎ የምታደርጉላቸው ነው እንጂ ራሱን የገለጠበት ባህሪ ይሄ አይደለም እያለ እግዚአብሔር ራሱን ከገለጠበት ከፈጣሪነቱ አንስቶ ሰማይና ምድርን ፈጥሯል ብሎ አንዳች እንደሚጎለው በሰው እጅ አይገለገልም፣ የምትሸከሙት አይደለም፣ የምትሰሩለት አይደለም፣ እሱ ነው እንደውም ሕይወትና እስትንፋስን የሚሰጠው ብሎ ነው የመጣላቸው። ፈጣሪ ነው ብሏል፣ በራሱ ሙሉ ነው ካላቸው በኋላ ሰውን ታዲያ የፈጠረበት ምክንያት ምንድን ነው የሚለውን ነገር ያነሳል። ስለዚህ እግዚአብሔር ሰውንም ሲፈጥር ጉድለቱን ለመሙላት አልፈጠረም የሚል argument አለው። Last week ስንነጋገር ትዝ እንዳላችሁ እግዚአብሔር አንዳች ነገር አይጎድለውም፣ ግን ሰውን ፈጥሯል። ስለዚህ ሰውን ሲፈጥር የፈጠረበት ዓላማ በዚህ ምድር ላይ ሰዎች እንደፈጠሯቸው፣ መፍጠር ማለት invent እንደተደረጉ፣ ከተለያየ ነገር ሀሳብ አግኝተው ልክ እንደፈጠሯቸው ነገሮች አይደሉም። ለምሳሌ ስልክ የፈጠረ ሰው እያለ አይደለም ያለው፣ ስልክ ምን ያለ የፈጠረ ወይም ደግሞ ስልክን ያስጀመረ ሰው እያለ ፈጣሪ የሚባለው ነገር የነገሩ አምጪ ስለሆነ፣ ለምሳሌ ውሃ ቧንቧ የፈጠረ አለ፣ ቴሌቪዥን፣ ካሜራ የፈጠረ ሰው፣ እነዚህ ሁሉ ሰው ሲፈጥር አንድ በሰው ሕይወት ላይ የሚጨምሩት ነገር አላቸው። አሁን ጳውሎስ አንዳች የሚጎለው አምላክ አይደለም አለና ግን ሰውን ፈጠረ አለ። ሰውንም ሲፈጥር እውቀታችን የጎደለውን ለመሙላት አይደለም የፈጠረው የሚለውን argument ሰርቷል። አልጎደለው፣ ሙሉ ነው በራሱ። እሱ ሙሉ ሆኖ እያለ ግን አንድ ሰው የሚባል ፍጥረት ግን አምጥቷል ይላል። ሰውን ደግሞ ሲፈጥር ከአንድ ነው የፈጠረው ይላል። እሱን ሀሳብ ላንብብላችሁና ወደ ሀሳቤ ልምጣ። እንደዚህ ይላል፣ ከቁጥር 23 ጀምሬ ነው ማነብላችሁ። የአቴና ሰዎች ሆይ፣ እናንተ በነገር ሁሉ አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩኝ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና፣ እንግዲህ ይህ ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለምና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና፣ እጅ በሠራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። አራት ነጥብ ካደረገ በኋላ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖችን ሁሉ ከአንድ ፈጠረ። የሰው ወገኖችን ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበትንም ስፍራና ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። አራት ነጥብ ያደርጋል። ቢሆንም ከእያንዳንዳችን አይደለም፣ ከእናንተ ባለቅኔዎች ብሎ ይቀጥላል። ራሱ እግዚአብሔርን መምሰላቸውንና እግዚአብሔርን የወከሉበት ውክልና ልክ አለመሆኑን ከታች argument ይሰራል። እዚህ ጋር ግን ሲመጣ ምን አለ? እንግዲህ እግዚአብሔር በሰው እጅ የማይገለገል ነው፣ አንዳች አይጎለውም፣ ሰውን በሰራው መቅደስ አይኖረውም፣ ሁሉን የሚሰጥ ነው እያለ መጣና ሰውን አለ በምድር ሁሉ ላይ እንዲኖር የሰውን ወገኖች ከአንድ ፈጠረ ይላል። ከአንድ ፈጠረ። ከአንድ ፈጠረ የሚለው ቃል እዚህ ጋር ከአዳም ፈጠረ የሚል ወይም ደግሞ በወልድ ምሳሌነት በአምላክ ምሳሌነት አንድ የሚለው አንዳንዶቹ ክርስቶስ ነው ይላሉ። ግን ግልጥ የሆነው ቃሉ አዳምን ፈጠረ። አዳምን ፈጠረና ሰውን ሁሉ ከስንት ይላል? ከአንድ። ሰው ሁሉ ሄዶ ሄዶ ምንጩ ማን ይሆናል አለ? አዳም ይሆናል። ከአንድ ፈጠረ። ሲፈጥር ሰው ሁሉ፣ የሰው ሁሉ ወገኖች በምድር ሁሉ ላይ እንዲኖሩ ነዋል። መኖር የሚባለውን ዳርቻን ምድር የምትባለውን ፈጠረና በዛ ውስጥ እንዲኖሩ ሰውን ከአንድ ፈጠረ ይላል። ለሚኖሩበትም ዳርቻን እና የሚኖሩበትንም ዘመን ቁጥሮች ወሰነላቸው። ለምን? ምናልባት እየመረመሩ ፈልገው ያገኙት እንደሆነ ነው ይልና መጨረሻ ላይ ይሄን አራት ነጥብ አድርጎ እግዚአብሔር ግን ከሁላችን የራቀ አይደለም ብሎ አራት ነጥብ ያደርጋል። እቺ ሁለት paragraph ናት። የሚገርም ፈጠረ፣ የፈጠረበትን purpose ተናገረ። የፈጠረበትን purpose ብቻ ሳይሆን ይሄ purpose የሚደረግበትንም ሁኔታውን በቦታና በጊዜ አድርጎ አስቀምጥ። እዚህ ጋር ሰውን ከአንድ ፈጠረ ብቻ ሳይሆን ሰውን ሁሉ የሚላል፣ የእንግሊዘኛው nation ነው የሚለው፣ nation ኦችን ነው የሚለው፣ ማህበሮችን ይላል፣ ሀገሮችን፣ ህዝቦችን ነው የሚለው። ሰው ሁሉ የተፈጠረው ከአንድ ነው ይልና ከአንድ የተፈጠረበት ግን ዋነኛ ዓላማ ብሎ ያስቀምጡ ብሎ ታውቃላችሁ። ምናልባት ሰውየው እየመረመረ ፈልጎ እግዚአብሔርን እንዲያገኘው ነው ይላል። ሰው በምድር ላይ ነጭ ቢሆን ጥቁር፣ ጃፓን ይሁን ቻይና፣ ጣሊያን ይሁን ኢትዮጵያዊ የተፈጠረበት አንድ purpose አለ ይላል። All nation ነው የሚለው። Nation ሁሉ አንድ ዓላማ አለው። እግዚአብሔር ከስንት ፈጠረ? ከአዳም ስል ሰውን ሁሉ ካለ በኋላ ነጭ ጥቁር ብለን እንዳንጋጭ እቺን ጥቅስ ብናውቃት እኮ መጨረሻ አዳም ጋር ስለምንደርስ ክፋያችን ነው አንድ ሰውዬ። ክፋያችን ማለት ምንጫችን አንድ የሆነ color በተለያየ ምናልባት በ location በተለያየ መንገድ ጥቁር፣ ነጭ፣ በአየር ንብረት ምናምን ሆኖ ሊሆን ይችላል። ግን ከስንት ይላል? ከአንድ ፈጠረ። ሰው ሁሉ ከአንድ ተፈጥሯል ይልና ሰውን ሁሉ ግን የፈጠረበት አንደኛው ዓላማ ሰው እየመረመረ እግዚአብሔርን እንዲያገኘው ነው ብሎ ያስቀመጠው። አንድ ሰው የተናገረው ሁል ጊዜ እግዚአብሔርን ስለ ማግኘት ስለ ማሰብ ሳስብ የሚገርመኝ ነገር አለ። አንድ የእግዚአብሔር ሰው apologetics ም ፍልስፍናም ላይ ያለ፣ ስሙ በትክክል ትዝ የማይለኝ፣ አንዴ ስሰማ እንትኑን አንድ presentation ላይ በምድር ላይ ሶስት አይነት ሰዎች አሉ ይላል ሰውየው። እና ሶስቱም ሰዎች አንዳንዶቹ የመጀመሪያዎቹ ሰዎች አለ ጠቢብም አይደሉ፣ ደስተኞችም አይደሉም ይላል። የመጀመሪያ category ውስጥ አሉ አለ። እነዚህ ሰዎች እግዚአብሔርን አይፈልጉትም፣ እግዚአብሔርን አላገኙትም አለ። Wise ም አይደሉም አለ፣ ደስተኛም አይደሉም አለ። እንደዚህ አይነት ሰዎች። ሁለተኞቹ wise ናቸው ግን ደስተኞች አይደሉም አለ። እግዚአብሔርን ይፈልጉታል ግን አላገኙትም አለ። መንገዱን ስላላገኙት ማለት ነው። ሶስተኞቹ wise ና happy ናቸዋል፣ ጠቢብም ናቸው ደስተኛም ናቸዋል። እግዚአብሔርን ፈልገውታል፣ እግዚአብሔርን አግኝተውታል። የመጀመሪያ በፍጥረት ውስጥ የሰው ልጆች ዓላማ ሰው ቢገባው ባይገባውም ነው የምላችሁ የአምላክ need ያለበት ሆኖ ነው የተሰራው። ለዚህ ነው በአርዮስፋጎስ እንኳን ያሉ ሰዎች ምንም ያደርጉት ከ3000 የሚበልጡ ጣዖቶችን ደርድረው አምላክ ብለው መስዋዕታቸውን የሚሰዉት። ከራሳቸው የጀመረ ጥያቄያቸውን ሊሞሉ መገለጡን ሳያገኙ በውስጣቸው ያለውን ክፍተት ግን ለመሙላት ጣዖት አስቀምጠዋል። በዛው ልክ አምላካቸውን በወሰኑበት መልክ ልክ የህይወትን ደግሞ ጎል ተርጉመውታል። የህይወት purpose ብለው ማወቅ አይደለም እሱ ይላሉ፣ pleasure ነው። እዚህ ጋር ያሉ ሰዎች background ኡ ላይ ተነጋግረናል። የህይወት ትልቁ ግብ ይላሉ ሰዎቹ ደስተኛ መሆን ነው ይላሉ፣ happy መሆን ነው፣ pleasure ነው ይላሉ። ስለዚህ አምላክ የሚገባውን ያደርጉለታል። ለእነሱ ህይወት ግን ከአምላክ የተነጠለ separate ተደርጎ ደስታቸውን ፍለጋ የሚያደርጉበት ድርጊቶች አሉ። ራሳቸው even የፍልስፍና school of thought ኦችንም አንስቶ ተመልክተናል። እዚህ ጋር 17 ላይ life ብሎ ሲያስቡ መደሰት ብሎ ነው የሚያስቡ። እግዚአብሔር ጋር ሲመጡ በዛች ጊዜ በዛች ቦታ የሚደረግ ነገር ነው። አንዳች የሚጎድለው አምላክ አላቸው። በእነሱ እጅ የሚገለገል ትተውት ከሄዱ የማይመጣ አላቸው። እዛው የሚያደርጉለት። ለእነሱ ግን ህይወት የተተረጎመው ደስተኛ ማድረግ ነው። ስለዚህ ብዙ practice ኦቻቸው ከአምላክ አንጻር የሚደረግ ሳይሆን ከራሳቸው ደስታ አንጻር የሚደረግ ነው።
ጳውሎስ ግን መጣና አምላክ እናንተ እንዳደረጋችሁትም አይደለም። አንደኛ ፈጣሪ ነው፣ ሰው በሰራ ውስጥ አይኖርም፣ በሰው እጅ አይገለገልም፣ ሕይወትን እስትንፋስን ለሁሉ ይሰጣል አለና ሰዎችን ከአንድ ፈጠረ አለ። ከአዳም ከአንድ ፈጠረ። ምናልባት የህይወት ግብ የተፈጠሩበት ግብ እየፈለጉ እግዚአብሔርን ነው፣ እየፈለጉ ያገኙት እንደሆነ ነው አለ። ማግኘት የሚባላል። ይሄ ግን ከሁላችን የራቀ አይደለም አለ። የራቀ ነገር አይደለም አለ። ስለዚህ የህይወት ግብ በዋነኝነት ምንድን ነው ካላችሁ ለሰው ልጆች ሁሉ እግዚአብሔርን ማግኘት ነው። እግዚአብሔርን ፈልጎ ማግኘት ነው። እንደ ጠፋ ዕቃ የሚፈለግ አይደለም። ከመለኮት ጋር መንገድን align ማድረግ ነው ይላል Living Version ላይ። የሕያው ቃል ትርጉም የሚባለው Living Version ላይ መንገድን በሱ መንገድ ውስጥ ማድረግ ነው ይላል። እግዚአብሔርን ማግኘት ብሎ ይተረጎመው። አሁን በእያንዳንዳችን subjective ሆኖ ሊተረጎም ይችላል። በዋነኝነት ግን የህይወት ጥሪ በትክክል ላልገባቸው ሰዎች specific ሆኖ እስኪመጣላቸው ድረስ ማለት ነው። አንተን የምፈልግበት ጉዳይ ይሄ ነው ብሎ በግለሰብ ደረጃ እስኪተረጎምልን ድረስ እንደ ፍጥረት ሰው ሁሉ የተጠራበት ጥሪ አለ። ብዙ ሰው ይሄኛውን ትልቁን ጥሪ ለማድረግ ፈቃደኛ ስላይደለ ወደ detail ኡ መድረስ አልቻለም። ዋናው ምንድን ነው አለ ጳውሎስ በግልጽ statement ውስጥ እግዚአብሔርን ማግኘት ነው አለ። እግዚአብሔርን ዕለት ዕለት ማወቅ ነው አለ። እግዚአብሔርን መከተል ነው ብሎ ያስቀምጠው። ይሄ በህይወት የተፈጠርንበት purpose አድርጎ ነው ያስቀመጠው። ብዙ ሰዎች ሰው ለምንድን ነው የተፈጠረው ብለው ነው የተረጎሙልን። ለምንድን ነው ብለው ያደርገን ለአምልኮ ይሉናል። አምልኮ ሲዘረዘር ግን መጥቶ ፈልጎ እግዚአብሔርን ማግኘት ሆኖ ነው እዚህ የተቀመጠው በ statement። እግዚአብሔርን ማግኘት ነው። እግዚአብሔርን ማወቅ ነው። ስለጋ የመጀመሪያው ከማግኘት በፊት እዚህ ጋር ያስቀመጠልን መፈለግ የሚባል ምን የሚባል እስቲ መፈለግ በሉ። እግዚአብሔርን መፈለግ የሚባል ነው የህይወት ጥሪ። የህይወት ጥሪ የመጀመሪያው seek ማድረግ ነው። እግዚአብሔርን seek ማድረግ ነው የህይወት ጥሪ። እግዚአብሔርን seek ማድረግ የእንግሊዝኛው ደስ ይላል። ከእግዚአብሔር ኋላ መከተል ማለት እግዚአብሔርን መፈለግ ነው አድርጎ ያስቀምጣል። አንዳንድ ጊዜ ቆይ እኔ እግዚአብሔር እኔን ምን እንደሚያደርገኝ አላወቅኩም ይልና ሰው ይቆማል፣ ምንም አያደርግም። እግዚአብሔር የሚፈልገውበት አልደረስኩበትም ብሎ ማት ነገር ያቆማል። ግን ነገሩ እስኪገለጥ personal ሆኖ እስኪመጣ የግል ሆኖ ነገሩ እስኪመጣ ድረስ መጽሐፍ በግልጥ እግዚአብሔር ያስቀመጠልን ነገር አንተን የፈጠርኩበት ዓላማ ከአዳም ምንድን ነው አለ? እኔን ፈልጎ ማግኘት ነው አለ። ጠፍቷል እንዳንል statement ኡን paragraph ኡ ሳይዘጋ መሀል ላይ ምን ብሎ ያቆመልን? በአራት ነጥብ ዘጋ። እግዚአብሔር ከሁላችን የራቀ አይደለም ይላል። ማለት ሰው ለመፈለግ እርምጃ ሲያደርግ ራሱን የሚገልጥ አምላክ ነው። ፍላጎት ሰውየው ይኑረው እንጂ ለመፈለግ ይነሳ እንጂ እግዚአብሔር ራሱን ሊያስገኝ ያለ አምላክ ነው ብሎ ከሁላችን የራቀ አይደለም ይላል። በምድር ላይ ሰው ለመኖር ትርጉም እንዲያገኝ በመጀመሪያ የሚያስፈልገው ይህንን የህይወት ዓላማ ማወቅ ነው። የመጀመሪያ ሰው የሚያስፈልገው happy ሆኖ ለመኖር እግዚአብሔርን በቃ ሙሉ ነኝ ብሎ complete ነኝ ብሎ ለመኖር የሚያስፈልገው ሰው ይህንን ጥሪ እውቅና መስጠት ነው። በምድር ላይ እኔ ያለው ይህንን እግዚአብሔርን ለማግኘት ነው የሚለው፣ ለዚህ purpose ተፈልጊያለሁ፣ ለዚህ ዓላማ ተፈልጊያለሁ ለሚለው ለዚህ የመለኮት ዋና ጥሪ እውቅና መስጠት ነው። ለዚህ ነው በጣም ብዙ ሰዎችን ካያችሁ ይሄኛው ስለጎደለ በዚህ ፈንታ በህይወታቸው የሞሉት በጣም ብዙ ነገር አለ። በቃ ትግላቸውን ካያችሁ ያላቸው እንደጎደለ ሰው የሚኖሩ ሰዎች የህይወት ጥድፊያቸው፣ ችኮላ፣ አለመረጋጋት፣ insecurity ን ሁሉ የምታዩበት ይሄኛውን ጥሪ እውቅና ባለመስጠት ነው።
ያለሁት እግዚአብሔር seek ለማድረግ ነው የሚለው simple አይደለም። ግልጥና ግልጽ በደንብ ብርት ያለ ነው። የፈለገ እንድትፈልገው ነው ይላል። አሜን። የፈለጋችሁ አለ ሰው አድርጎ የፈጠራችሁት seek እንድታረጉት ነው፣ እንድትፈልጉት ነው። አለ አንድ ያስጀመረኝ አለ እንድትሉ ነው የህይወት ጥሪ ብሎ ነው ያስቀመጠልን። እኛ እንደ ቤተ ክርስቲያን እንደ አገልጋይ በሰው ውስጥ ልንፈጥረው የተገባ consciousness እግዚአብሔርን seek የሚያደርጉ ሰዎች ማስነሳት። ይሄ ነው ግብህ፣ ይሄ ነው የህይወት ጥሪ፣ ስትገናኙ ነው ህይወት የሚተረጎምልህ እያለን ሰውን ወደ ፈጠረው ወደ ፈጣሪው ፍለጋውን እንዲያነሳ ማነሳሳት ነው የአገልጋዩ ጥሪ። ጳውሎስን ስብከት እየሰበከ አይደለም፣ ሰዎች ደስ የሚላቸውን እያወራ አይደለም። የተፈጠራችሁበት purpose ይላቸዋል እንድትፈልጉት ነው፣ እሱን እየፈለጋችሁ እንድታገኙት ነው የሚል ነው። ግልጽ የፈለጋችሁ ለዚህ ነው ይላቸዋል። የተፈለግነው እንድንፈልገው ነው። በጣም አሞጽ ላይ ይመስለኛል፣ ትንቢተ አሞጽ ላይ እንደዚህ የሚል ቃል አለ። በህይወት ትኖሩ ዘንድ እግዚአብሔርን ፈልጉት የሚል ቃል አለ። በህይወት ትኖሩ ዘንድ ይላል። በህይወት መኖር በመፈለግ ውስጥ ካለ ከመፈለግ በፊት ሰውየው ምንድን እየሆነ ነው ማለት ነው? በህይወት ይላል ትኖሩ ዘንድ ይላል እግዚአብሔርን ፈልጉት ይላል። ከመፈለግ በፊት ያለው የሰው ኑሮ በመለኮት ዓለም ህይወት ተብሎ አይተረጎምም ማለት ነው ወይ? መኖር በህይወት መኖር አይደለም ወይ? ሰው ጤነኛ ነው ብሎ መጽሐፍ የሚያምነው በመፈለግ process ውስጥ ነው። እኛ አግኝተነዋል ብን አግኝተነዋል፣ አግኝተን ግን ጨርሰነዋል ብን ስለዚህ የህይወት ጥሪያችን ምንድን ነው? የሚቀጥለውን እግዚአብሔር ማግኘት። እስቲ የሚቀጥለው እግዚአብሔር በሉ አለ። የሚቀጥል እግዚአብሔር ስታገኙት የሚቀጥል አለ። ስታገኙ የሚቀጥል አለ። እግዚአብሔር everyday ተገኝቶ ተገኝቶ የማያልቅ ነው። አለ የሚቀጥል የሚቀጥል አለ የሚቀጥል አለ የሚቀጥል አለ የሚቀጥል አለ። ሃሌሉያ! የህይወት ዋና ጥሪ ብቻ አይደለም። የህይወት ትልቁ ጉልበት ባወቅነው ውስጥ ያለ የህይወት ባህሪ ነው። ስታውቁት የምታገኙት አቅም ነው። ስለዚህ መጣና ምን አለ ጳውሎስ? ሰውን ከአንድ ፈጠረ፣ አለቀ። ሰውን የፈጠረበት purpose እግዚአብሔርን ፈልጎ ማግኘት ነው። እግዚአብሔርን ሰው እንዲያጠና ተፈልጓል። በጣም የእኛ ዘመን ታውቃላችሁ፣ አደገኛ በቤተ ክርስቲያን ውስጥ የገባ በሽታ ምንድን ታውቃላችሁ? ሰው እግዚአብሔርን ማጥናት ትቶ ራሱን ማጥናት ጀመረ። ማለት በእግዚአብሔር ብርሃን እሱን በማግኘት ውስጥ የሆነውን ራስን ማወቅ ትቶ ራሱን ሰውየው ራሱን invest የ charismatics እንቅስቃሴው ሲጀምር ለዛ ለእውነተኛው እንቅስቃሴ የተሰራ counterfeit የ Far East ፍልስፍና ነው። ልክ የእኛን የሚመስሉ አስተምህሮቶች መጡ። መጽሐፍ ቅዱስን የሚመስሉ ግን self ነው። Self ን conscious የሚያደርጉ ነው። ሰውየውን ለራሱ የሚያነቁ ናቸው ትምህርቶቹ። ግን ሰው እንዲነቃ ተፈልጓል። እንዲነቃ ግን የፈለገው በፍልስፍና አይደለም፣ በዚህ የእግዚአብሔር ብርሃን ነው። እግዚአብሔር መቀስቀስ ፈልጓል። ሰው ልጆችን ብርሃን መስጠት ፈልጓል። ግን እሱን በማወቅ የሆነ ብርሃን ነው የፈለገው። ግን the same counterfeit ተሰራ። ሰዎች more ራሳቸውን እንዲያውቁ ተደረገ። More ራሳቸውን እንዲያውቁ ከዛ የእግዚአብሔር አስፈላጊነት እየቀነሰ ከህይወት ከትልቁ ግብ የጎደለው አማኝ በሌላ ትምህርት ነው፣ በሌላ ትምህርት ነው። ስለዚህ ወዳጆቼ እኔ ዛሬ ልክ እንደ አገልጋይ ልነግራችሁ የምፈልገው እግዚአብሔር እኛን የፈለገበት ዋናው ፍለጋው እንድንፈልገው፣ እግዚአብሔርን እንድንፈልገው። የህይወት ይህም እግዚአብሔር ከሁላችን የራቀ አይደለም። እያንዳንዱ ሰው እግዚአብሔርን እስኪያገኝ ድረስ የህይወት ዓላማውን ማግኘት አይችልም። ማግኘት አይችልም። እግዚአብሔርን ማግኘት ተሰጥቶናል። ልክ እግዚአብሔርን ስናገኘው ደግሞ የእኛን personal የሆነውን የህይወትን ዓላማ ይነግረናል። ፈጣሪ ስለሆነ አንቺን የፈለግኩት ማለት የሚጀምረው የተገኘ እግዚአብሔር ነው። እሺ፣ እግዚአብሔር ከመገኘቱ በፊት የተጀመሩ የህይወት ጥሪ ተብሎ የታሰቡ እሳቤዎች ሁሉ ምናልባት እግዚአብሔርን በማግኘት የሚቀየሩ ሊሆኑ ይችላል። እግዚአብሔርን ከማግኘት በፊት የህይወት ጥሪ ብለን የተረጎምናቸው ነገሮች እግዚአብሔርን በማግኘት እስካልተረጋገጡ ድረስ የተፈለግንባቸው ጉዳዮች ላይሆኑ ይችላል። ሰምታችሁናል? እሺ፣ እግዚአብሔርን ማግኘት ውስጥ ነው የሰው የግለሰብ የህይወት ጥሪ አለ። ለዚህ ነው አሁን motivational ትምህርቶች ሁሉ ክርስቶስ የሌለባቸው ሰውየውን ግን successful የማድረግ ትምህርቶች አሉ። ብትተጋ፣ ብትሰራ፣ 10 መርህ፣ 18 18 ዲሲፕሊን ይሉታል። ሰውየው ቁጭ አድርጎ ራዕይ ምናምን ይሉታል። ይሄ ሁሉ ይነገረዋል። ሰውየው ያለ ክርስቶስ ነው፣ ያለ እግዚአብሔር ነው። እና ያለ እግዚአብሔር ለሆነ ያለ ክርስቶስ የሆነ ሰውዬ ህይወት ሲተረጎምለት ራሱን ትልቅ ማድረግ ነው። እና ይሄ ሰውዬ ውስጥ የሚጎለው ነገር ምንድን ነው? እውነተኛ የህይወት ጥሪ ነው። የህይወት ጥሪ ላይ ያለ ዓላማና በዚህ ዓለም ላይ ሰዎች የሚይዟቸው ስኬት ተብሎ የተቆጠሩ ነገሮች በጣም የተለያዩ ነገሮች ናቸው። እዚህ ጋር ጳውሎስ መጣና ሰውን ከአንድ ፈጠረ፣ ምንጭ አላችሁ አለ። ከተፈጠራችሁበት በኋላ የተሰጣችሁ የህይወት ግብ እግዚአብሔርን ማግኘት ነው አለ። እሱም መፈለግ ውስጥ ያለ ነው አለ። መፈለግ ማግኘት አለ። ማግኘት ውስጥ ደግሞ ምን ማለት አለ? ራስን ማግኘት የሚባል አለ። ቀጥሎ ባሉ text ኦች ሁሉ ራሳችሁን ማግኘት የሚባል አለ። ራስን ማግኘት በዓላማም ይተረጎማል። የፈለግኩ ሲል ነው ልክ የምንሆነው። አንተን የፈለግኩበት ጉዳይ ለምንድን ነው ሰዎች ብዙ ጊዜ የሚሳሳቱት ብላችሁ የምታስቡት ከሆነ እግዚአብሔርን ከማግኘት በፊት ራሳቸውን መተርጎም ስለሚሞክሩ ነው። እግዚአብሔር ውስጥ የሉም። ከሱ ውጪ እነሱን መተርጎም ግን ይፈልጋሉ። መጽሐፋቸውን ትሎ እኔ ማነኝን እኔ ማነኝ ብሎ ይጠይቃል። ማነኝ እኔ ይላል ሰውየው። እኔ ማነኝን የሚመልስበት ብርሃን ግን እግዚአብሔርን ማግኘት አይደለም። ስለዚህ ከእግዚአብሔር በፊት በትክክል ሊተረጎም የማይችል ነገር ሰው ራሱ ነው። ይሄ ሰውዬ ያለ እግዚአብሔር አይተረጎምም። ስለዚህ መጣና የተፈለጋችሁበት purpose እሱን ማግኘት ነው አለ። እሱን ማግኘት ደግሞ ያለው መፈለግ የሚል አድርጎ እግዚአብሔርን ማግኘት ለፍጥረት ሁሉ ለሰው የተፈጠረበት ዓላማ ነው። እግዚአብሔር ከማግኘት በፊት የሚቀድም ነገር እግዚአብሔርን መፈለግ ነው። እግዚአብሔርን መፈለግ የሚጀምረው ሰው የፈጠረው አካል እንዳለ ከመረዳት። አሁን እቺ ነገር ማወቅ ጥሩ ነው። ለምንድን ነው ጳውሎስ እግዚአብሔር አንተን የፈለገው ብሎ ያልጀመረው? ሰውን ለምንድን ነው ከአንድ ፈጠረ ያለው? ከአንድ ፈጠረ የሚለው አንድ መልስ ሊሰጥለት የፈለገ አስተሳሰብ አለ። ሰው ፍጡር ነው የሚለውን ነገር፣ ሰው ዝግመታዊ አይደለም የሚለው። ድሮ ጦጣ ነበረ፣ ከዛ ጉሬዛ ሆኖ፣ ከዛ የሆነ ነገር ሆኖ፣ ከዛ በሶስት እግር በሁለት እግር መጥቶ አሁን እዚህ ጋር የደረሰ ሰው አይደለም የሚለውን ማወቅ ፈልጎ መንገር ፈልጎ ሰው በዝግመት የመጣ አይደለም ማለት ከአንድ ነው የተፈጠረው አለ። ልክ ከአንድ ሲፈጥር የመጀመሪያውን ሰው የምንመስል ነን እኛ። አሁን ያለው ሰው አዳም ሲባል ከኔ የተለየ አዳም አልነበረም። አፍንጫ ይሄንን አይነት ቅርጽና ይዘት የነበረው ሰው ነው የሚል ሊያስረዳ ፈልጓል። ሰውን ከስንት ይላል? ከአንድ ፈጠረ። አሁን በጣም ብዙ ሰዎች ይሄን አሉ። አሁን ትምህርት ቤት especially በዚህ ሰዓት ላይ ልጆች ከሚታገሉበት ትግሎች መካከል አንደኛው ይሄ ነው። ሰው በዝግመት ነው በ process ነው የመጣው የሚባል ነው። ልጆቻችን እንዴት እንዴት በቃ ይላሉ እና ፈልገው ፈልገው ባለፈው ነገር ስንነጋገር እግዚአብሔር ከሁሉ በፊት ነበረ ስንል ሌሎች ልጆቻችን ይጠይቁናል። ከእግዚአብሔር በፊት ማን ነበር ይላሉ አይሉንም? ከእግዚአብሔር በፊት ማን ነው?
የእኔ አባት አንተ ነህ፣ የአንተስ አባት ይጠይቃሉ። ከዛ የሁላችን አባት እግዚአብሔር ነው ስንል ምንድን ነው የሚሉ የሚጠይቀን? የእግዚአብሔር አባት ማን ነው ይሉናል። እግዚአብሔር አባት አለው ወይ ይላሉ ልጆች። አሁን ይሄኛውን መልስ ያጡ ሰዎች አሃ ሁሉም ነገር በ process ነው የመጣው አሉ። የለም አሉ። በራሱ የጀመረ ነገር የለም። ድንገት የሆኑ ነገሮች ተጋጩና ብርሃን ሆነ። ከብርሃን ውስጥ አንድ ህይወት ያላት ትንሽዬ ሴል ወጣች። ያቺ ሴል ደግሞ በዝግመት እንትን ሆነች፣ አይጥ ሆነች፣ ጦጣ ሆነች። ጦጣዋ ደግሞ ሰለጠነች። ሰለጠነችና ፍሬ ለማንሳት አይታችሁታል ነው ራቃት። ሙዙ ሲርቃት በአራት እግሯ ነበር የምትሄደው። ሙዙ ሲርቃት ሙዙን ለማንሳት ቀና አለች። ከዛ ሙዙን እያነሳች በሁለት እግሯ መሄድ ጀመረች ነው እኮ የሚሉ ታውቃላችሁ አይደል? አሁን ሰውን ቀና ያደረገው ሙዝ ነው ብለው የሚያስተምሩ ሰዎች መጡ። ለምን? በዝግመት ነው እዚህ ጋር የደረስነውን argue ለማድረግ ማለት ነው። እዚህ ጋር ግን መጣና ሲቃወም አለ ሰውን ከስንት ይላል? ከአንድ ፈጠረ። ከአንድ ምንጭ አለው። ስለዚህ ሰው የመጀመሪያ ደረጃ ላይ በዝግመት አልመጣውም የሚለውን እንዲረዳ አንድ ያስጀመረኝ ምንጭ አለው የሚል አለ። እሱ ካለ ቀጥሎ ያለው ጥያቄ ውስጥ ይሄኛው ግልጽ ይሆንለታል። እሱን ማግኘት ነው ግብ የሚለው ፈጣሪ አለኝ ከሚለው የሚጀምር ነው። ስለዚህ ሰው በዝግመታዊ ሂደት አልመጣም። የሚገርማችሁ ጳውሎስ ሰው በዝግመት አልመጣምን ብቻ አይደለም argue ማድረግ የፈለገው፣ ፈጣሪው በሰውየው ሁለንተና ላይ ሉዓላዊ ነው የሚል ሀሳብ ይከትልናል። በምንድን ነው ሉዓላዊነቱን ያስቀመጠው? ፈጠረውና ያንተ የህይወት ጥሪ እኔን ማግኘት ነው፣ እኔን መፈለግ ነው ብሎ ሰውን አልተወም አለ። ዳርቻ ወሰነለት ይላል። ስማኛል፣ አንተ አፍሪካ ውስጥ ነው የምትኖረው ብሎ አሰመረለት ይላል በሆነ ጊዜ ውስጥ ታውቃላችሁ። ለዚህ ነው ዳርቻ መደበለት። ይችን ቃል ማንበብ ፈልጋለሁ። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበትን ስፍራ ዳርቻ መደበላቸው። ይሄ መደበላቸው የሚለው ቃል እግዚአብሔር determine አደረገ ነው። መለኮታዊ ውሳኔ ሰጠ ነው የሚለው። ስለዚህ በጣም አንዳንድ ጊዜ አሳያችኋለሁ። እዚህ መኖራችሁን ልክ ለማድረግ ወይም ደግሞ እዚህ መኖራችሁን wrong ለማድረግ የሚጠቅም ብርሃን አለ በመጽሐፍ ቅዱስ ውስጥ። ሰው የፈለገበት ቦታ መኖር አይችልም ነው የሚለን መጽሐፍ። ሰማችሁ? የሰው ትልቁ ስኬቱ የተመቸው ሰፈር መኖር አይደለም። እዚህ ጋር የተመደበለት ሰፈር መኖር ነው የሚለው። አሁን የተመደበ ሰፈር የተቆጠረ ዘመን ነው ያለው። እስቲ የተመደበ ሰፈር በሉ፣ የተቆጠረ ዘመን በሉ። ይሄንን በሉዓላዊ ስልጣን ወሰነ። ሰውን ፈጠረና የዘመኖቹን span በቦታ አሰራቸው ነው የሚለን። ዘመንና ቦታ ታሰረ ይልና at the same time የህይወትን ጥሪ ደግሞ ሰጠው ይላል በቦታና በዘመን ውስጥ። ህይወት ከመለኮት አንጻር ፍሬያማ የምትሆነው እነዚህ ሶስት ነገሮች ሲጋጠሙልን፣ ራዕይ፣ ቦታና ዘመን ሲጋጠሙ። ምን አለ? ሰው ፈጠረ ይልና እየመረመሩት እንዳገኙት ነው የፈጠረዋል። ዳርቻን ወሰነለት ይላል። ዘመንን ደግሞ ቆጥሮ ሰጠው ነው የሚለው። አንዳንድ ጊዜ ከቦታ ቦታ መሄድና ከቦታ ቦታ አለመሄድ የኢሚግሬሽን ጉዳይ ነው የሚመስለን ለአንዳንድ ሰዎች የኢሚግሬሽን ይመስለናል። ማለት አንዳንዱ የሆነ ቦታ እንዲሄድ ተፈልጓል፣ ተፈልጓል ማለት የሆነ ቦታ እንዲቀርብ ይሄ ሰው ሁልጊዜ ያከብረዋል እያልኩ አይደለም። ሰዎች ከሚሰሩበት ስህተቶች መካከል በህይወት ቦታ ነው። የተሳሳተ ቦታ ይኖራሉ፣ ግን ትክክለኛ ራዕይ ይዘው ራዕያቸው ጤነኛ ሆነው ያሉበት ቦታ ግን wrong ይሆናል። ያሉበት ቦታና ራዕይ right ሆና ግን ጊዜው አንዳንዴ wrong ይሆናል። በትክክለኛ ጊዜ በትክክለኛ ቦታ መገኘት እግዚአብሔርን ማወቅ በሚለው ውስጥ ያለውን የመለኮትን ዓለም ራዕይ ማግኘት ነው። ስለዚህ ቦታና ጊዜ የምናወራው እኔ እናንተ ለምንድን ነው? ይሄን መጽሐፍ ስላገኘን ነው። ባይዘ እግዚአብሔርን ማግኘት ውስጥ የተተረጎመልን ብርሃን ነው። ሰው እግዚአብሔርን ሲያገኝ ተጠያቂ የሚሆንለት ነገር ምንድን ነው ካላችሁ የሌላኛው የ detail vision ነው። የግለሰቡ ራዕይ ነው። የግለሰቡ ራዕይ የተረጎመው መጽሐፍ እግዚአብሔርን ማወቅ አድርጎ ነው። እግዚአብሔርን ማወቅ ውስጥ ያለ ራስን ማወቅ አድርጎ ነው የተረጎመው። እዛ ውስጥ ያለው ራዕይ ግን እዚህ ውስጥ ባለ የመለኮት ብርሃን ነው የሚተረጎመው። ራዕይ ቦታና ጊዜ በሚባለው ውስጥ ይተረጎማል። እዚህ ጋር ተመልከቱት። ራዕይ ሰጠው ለሰው ልጆች፣ ቦታ መደበለት፣ ጊዜ ወሰነለት ይላል። የመጀመሪያው የተቆጠረ ዘመን ሰጠው ነው የሚለው መጽሐፍ በግልጥ የሰው ልጆች እድሜ የተቆጠረ እንደሆነ ብዙ text ኦች ምስክር ናቸው። ብዙ text ኦች ነው ባይዘ የሚላችሁ የተቆጠረ ዘመን ያለው ሰው ይለናል መጽሐፍ፣ ተቆጥሯል ይላል። ይሄንን ማወቅ የሚጀምረው ፈጣሪ አለኝ ብሎ ከማወቅ ነው ብሎ እንዳስጀመረን አለን ብለን ያመንነው አምላክ ከሰጠን ሁለት ነገሮች መካከል ዘመንና ስፍራ ነው። ዘመንና ስፍራ ውስጥ ደግሞ የሚደረግ ራዕይ ሰጥቶናል። የመጀመሪያው ደረጃ ጊዜ matter ያደርጋል ወይ ብትሉኝ በመለኮት ዓለም ውስጥ በዋነኝነት ዋጋ ከሚሰጣቸው ነገሮች መካከል ጊዜ ነው። እግዚአብሔር ከጊዜ ውጭ ቢኖርም እንኳን በጊዜ ውስጥ ግን ይሰራል። እግዚአብሔር ጊዜ ማለት መቁጠሪያ ነው አይደለም? ጊዜ ምንድን ነው? መቁጠሪያ ነው። የህይወት መቁጠሪያ ነው። By the way ጊዜ የህይወት መቁጠሪያ ነው። የህይወት ርዝመት መቁጠሪያ፣ የህይወት ሂደት መቁጠሪያ። እግዚአብሔር የሚቆጠር ዘመን ስለሌለው ከጊዜ ውጭ ውስጥ ነው። እግዚአብሔር በምድር ላይ ስለማይኖር አይደለም ከጊዜ ውጭ የሆነው፣ የሚቆጠር ስላይደለ ነው። ዘመኑ አይቆጠር፣ ዘላለም ነው። እሱ በምን ትለካዋለህ? 600 ዘላለም አለ ነው? 700 ዘላለም ነው። እግዚአብሔር ብዙ ዘላለም የለውም። ዘላለም የሚባል አንድ ነው ያለው፣ የማይቆጠር ዘመን ውስጥ ስለሚኖር። ለእኔና ለእናንተ ውስጥ ግን ከኛ ጋር ባለው ህብረት ውስጥ መለኮት የሚሰራው ከጊዜ ውጭ ቢኖርም በጊዜ ውስጥ ነው። ከዘፍጥረት እስከ ራእይ ብትመለከቱ ከሰዎች ጋር ያለውን relationship ውስጥ በጊዜ በዘመን ውስጥ አድርጎ ነው የተወው እግዚአብሔር። ስለዚህ ለአብርሃም ጊዜው በደረሰ ጊዜ እያለ መጽሐፍ ጊዜ ብትሉ ማት ቦታ ይነግራቸዋል። በጊዜውም መጣ፣ በጊዜውም ሰጠ፣ በጊዜውም አደረገ፣ ዘመኑ ሲደርስ ዘመን የሚል ግልጽ አረፍተ ነገር በመጽሐፍ ቅዱስ ውስጥ አለ። የአንዳንዶቻችን ድካም ነገርን ያለ ጊዜው መጎተት መፈለጋችን ነው። ሁለተኛው ድካም ግን ጊዜው መጥቶ አለመንቃት ነው። በኢየሩሳሌም የነበረው ችግር ምንድን ነው? የመጎብኛሽን ጊዜ ነው ያለው። The season of visitation ሽን አላወቅሽም ነው ያላት። ጊዜው መጥቷል፣ ንጉሱ መጥቷል። ያንን ጊዜ ግን መተርጎም አልቻልሽም ነው የሚላት። አንዳንድ ሰው የመጣለትን ጊዜ አይተረጉምም። አንዳንዱ ደግሞ ከጊዜው ውጭ ነገሩን ለማድረግ ይታገላል። ሁለቱም wrong ናቸው። ስለዚህ በመለኮት ዓለም ውስጥ ልክ የጊዜ ትክክለኛውን ጊዜ ማግኘት ነው። ከትክክለኛው ጊዜ ውጭ ግን ያሉ ጊዜዎች ሁሉ ውስጥ መጽሐፍ የነገረን እግዚአብሔርን መፈለግ የህይወት ጥሪ ነው። መፈለግ ውስጥ ነው የምንገኘው። መገኘት ውስጥ መጥቶ ነገሩን የሚያደርግበት ጊዜ ግን የተሰጠ ነው፣ given ነው፣ appointed ነው ይለናል። የተመደበ ጊዜ ይባላል። ስለዚህ እግዚአብሔር ለሰው ልጆች ጊዜ፣ ዘመን የሚባል ሰጥቷል። መዝሙረ ዳዊት 39ን ላነብላችሁ ፈልጋለሁ። የምትችሉ ሰዎች ማንበብ ትችላላችሁ። ከኔ እኩል መሄድ ከቻላችሁ 39 የዳዊት መዝሙር ነው። አቤቱ ቁጥር 4 ላይ፣ መዝሙር 39 ቁጥር 4፣ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ ይላል። የዘመኔ ቁጥሮች ይላል ምን ያክል እንደሆኑ፣ እኔ ምን ያክል ወደ ኋላ እንደምቀር አውቅ ዘንድ። ዘመኔን የዘመኔን ብሎ ምንድን ነው ያለው? እስኪ ቁጥሮች በሉ። ቁጥሮች ቁጥር ይላል። ቁጥር 16፣ 17፣ 18 እንደምንለው 80፣ 90 የሚባለውን ቁጥሩን ንገረኝ ይሏል። የዘመኔን ምኖች ቁጥሮች ይላል። መዝሙረ ዳዊት 102 ላይ ላሳያችሁ። መዝሙረ ዳዊት 102 ቁጥር 23 ላይ አንድ ነገር እንድናቅ እፈልጋለሁ። በህይወት የተሰጠ ጊዜ የተቆጠረ እንደሆነ ሲገባን እያንዳንዱ ቀን ምን ያክል ውድ እንደሚሆንባችሁ ማወቅ ትችላላችሁ።
መኖር የተቆጠረ ነው ተብሎ ከተሰጠ፣ አሁን ለምሳሌ እንደ ቼክ ወረቀት ቢሆን የተሰጠ ጣ እያልክ አንዳንድ ቀን አንድ ቀን ጣ እያደረግን ብንበጭቅለት ማለት ነው። ወይ ብንበጭቅ ቀን ጣ እያደረግን እያደረግን ብናነሳለት conscious ነው የምትሆኑ። ቅጠሉ እያነሰ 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 ሲሄድብን save አይደለም የምታደርገው፣ ቅጠሏ ከመበጠሷ በፊት most of the day መጠቀምን ታረጋግጣለህ። ጧ ልትል ነው። አሁን እቺ ቀን አትመለስም። ጨርጠር አድርገን ጫፍ ላይ ያለችው በዚህ ጊዜ ቁጥር 6 ሰዓት ላይ ሲሆን ጠጣ አለቀ። አዲሱን ቼክ ትጀምረዋለህ። ምን እንደሚሰጣችሁ ቁጥሮቹ ንገረኝ፣ ስንት ቅጠል አለው ነው የሚለው። እድሜ ውስጥ ስንት ቅጠል ያለ ይላል፣ ንገረኝ please ይለዋል። ቁጠርና የቀረ ቅጠል 200 ነው በለኝ ከፈለክ ይላል። እኔ ድሮ ኢትዮጵያ ስለሰራው ብዙ ጊዜ ባንክ ስትሄዱ የቼኩ ቅጠል ቁጥር ይጠይቃቸዋል። እና ቢዝነስ ውስጥ ያሉ ሰዎች ሁል ጊዜ ቼክ ስለሚጽፉ ማለት busy ነው፣ transaction ስላላቸው አላቸው እስከ 100 እስከ ትል ብዙ አለ፣ ብዙ ቁጥር ያለው የቼክ እንትን አለ፣ ደብተር አለ። እና እዚህም ስትሄዱ ባለስንት ቅጠል ላድርግላችሁ ይላል። ምን ያክል ነው የምትፈልገው paper ኡ ብዛት ይላል። አሁን ዳዊት የቀረው ፈርሞ ፈርሞ የቀደዳቸው አሉ። የቀሩትን ያልፈረምኩባቸውን ቀኖች ቁጠርና ንገረኝ እባክህ አለ። ስንት ናቸው ነው የሚለው። በሰው ዓለም ውስጥ የተቆጠረ ቀን እንደሆነ እናውቃለን እንጂ ቁጥሩን አናውቅም፣ ያልተሰጠን ነገር ስለሆነ። ግን የተቆጠረ እንደሆነ ግን ነግሮናል። የተቆጠረ ብቻ አይደለም፣ ቢበዛ 70 ወይ 80 ብሎ ከዚህ ከከፋ ታስቸግራለህ ብሎም ነግሮናል። ታስቸግራለህ ማለት ተመልሰህ baby ነው የምትሆነው፣ ረዳት ነው የምትፈልገው። በቃ በጥሩ accomplish አድርገህ እንድትሄድ ካስፈለገ 80 በቂ ነው ብሏል እግዚአብሔር ብሏል። የሚገርማችሁ ኢየሱስ በ33 ዓመት ተኩል ሄደው ማለት ግን 33 ዓመት ብታባዙት በቀን የሚወጣ የቀን ያክል እንትኖች ነበሩት ማለት ነው። ግን effectively ነው use ያደረጋቸው። ኢየሱስን ካያችሁት የሄደበትን ቦታ፣ ያደረገውን ድርጊት፣ ያደረገበትን ጊዜ አጣጥሞ ሲነግረን ምን ብሎ ነው ዘጋቢዎች የዘገቡልን? በትንቢት ቃል እንደተጻፈ ይህንን ያደርግ ዘንድ ይህ ሆነ ይላል። የተባለው ይፈጸም ዘንድ ይህ ሆነ። ልክ በጎልጎታ ላይ ሲሰቀል በእንደዚህ በእንደዚህ ቦታ ላይ ይሆናል የተባለው የትንቢት ቃል ይፈጸም ዘንድ ይህ ሆነ። Time፣ ቦታ፣ የተፈለገበት ድርጊት እኩል ነው የሚሆነው። በቤተልሔም ይወለዳል የሚለው ይፈጸም ዘንድ ሰው ሁሉ ወደ ሀገሩ ገብቶ ይመዝገብ ይቆጠር የሚል አዋጅ ንጉሡ አወጣ ይላል። ሰው ሁሉ time፣ ጊዜው ሲደርስ time፣ ቦታ፣ vision ያለ። ለዚህ ነው ከእግዚአብሔር ጋር በመፈለግ በማግኘት በመፈለግ በማግኘት መኖር ያለብን። መዝሙረ ዳዊት 102 ላንብብላችሁ። 102 ቁጥር 23፣ በኃይሉ ጎዳና መለሰለት፣ የዘመኔን አነስተኝነት ንገረኝ፣ በዘመኔ እኩሌታ አትውሰደኝ፣ ዓመታቶች ለልጅ ልጅ ናቸው። የዘመኔን አነስተኝነት ንገረኝ ይላል። ዘመኔ አነስተኝነት፣ አነስተኛ መለኪያ ነው። የተቆጠረ ዘመን እንዳለ ይነግረናል። አሁን ዘመን የተቆጠረ ነው ብለን እንበል። በትክክል ሐዋርያ ሥራ ምዕራፍ 17 የተቆጠረ ዘመን ነው ለሰው ልጆች የሰጠው ብሎ አረጋግጦልናል። ከዓላማ ጋር ግን ዘመንና ዓላማ ያለ ቦታ ግን እንዳይፈጸም እግዚአብሔር ለሰው ልጆች ቦታ ወስኖላቸዋል ይላል። አንዳንዴ ጊዜውን ይሆንልሃል፣ ራእዩንም ትይዘውና ቦታው ላይ ግን ትሳሳታለህ።
አንዳንድ ሰዎች ልክ እያደረጉ ውጤታማ አይደሉም። ልክ አለማድረጋቸውን ነው ግን ሁል ጊዜ የሚፈትሹት እንጂ የሚያደርጉበትን ቦታ ሰዎች አይፈትሹም። ሰምታችሁኛል? ድርጊታቸውን ነው እንጂ check ማድረግ በጣም ብዙ ሰዎች የሚታገሉት ይሄንን ነገር የማደርግበት ቦታ ልክ ነው ልክ አይደለም ወይ ብሎ አይጠይቁም። Time ኡም ራእዩም ተገጣጥሞ position ኑ wrong ይሆናል፣ location ኑ wrong ይሆናል። እግዚአብሔር ሰውን ራእዩ ከቦታ ጋር አስሮ እንደለቀቀው የምታዩበት መዓት የመጽሐፍ ቅዱስ text ኦች አሉ። ሁለት እንመልከት። አንደኛው ዘፍጥረት 15 ነው። አብርሃም ቁጥር 7 አሳያችሁ። ዘፍጥረት 15 ቁጥር 7 ላይ ግልጽ አድርጎ ያስቀምጣል። አብርሃምም እግዚአብሔርን አመነ፣ ጽድቁም ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥ ከከለዳውያን ኡር ያወጣው እግዚአብሔር እኔ ነኝ አለው። አሁን ምዕራፍ 11 ላይ ጥሪ ታያላችሁ። ምዕራፍ 12 ላይ ወደ ከነዓን ሲሄድ ታያላችሁ። ወደ ከነዓን ካመጣው በኋላ እግዚአብሔር ከዛ ወደዚህ ያመጣው እኔ ነኝ ይላል። Great nation ላደርግ፣ ብዙ ሕዝብ ላደርግ፣ ከዛ ከኡር ወደ ከነዓን ያመጣው እኔ ነኝ ይላል። ልጠይቃችሁ፣ እግዚአብሔር ለአብርሃም ቢያደርግለት ምስጋናው የሚበዛው የት ነው? የሚያውቁት ሰፈር ኡር አይደለም? ሳራን የሚያውቋት ቦታ አትወልድም ማለት ሲወጡ ሲወጡ እኮ 70 ምናምን ናቸው። እና ሰው ሁሉ እየወለደ ሰፈራቸው ኡር የሚባለው ቦታ ላይ ዘመዶቻቸው ያሉበት ቦታ፣ የሚያውቋቸው ሰዎች ያሉበት ቦታ ለምንድን ነው እግዚአብሔር vision ኑን እንዲያደርግ ማድረግ ያልፈለገው? ራእይ ሁል ጊዜ ከቦታና ከጊዜ ጋር የታሰረ ስለሆነ እዚህ ጋር መጣና አብርሃምን ምን አለው? ከኡር ከከለዳውያን አወጣውና ወደ ከነዓን አመጣው። ለምን ከተባለ vision እንዲሆንለት ነው። ስለዚህ አንዳንድ ሰው ቦታ ችግር የሌለው ነው የሚመስለው፣ የትስ ብሆን ይላል። ዋናው ቅባቱ ይኑር እንጂ፣ vision ኑ ይኑር እንጂ፣ ዋናው እንትን ይኑር እንጂ የትስ ብሆን ይላል። ለእግዚአብሔር የትስ ቢሆን እንደማይሰራ የምታረጋግጡት በዘመን ቦታን ወስኗል የሚለውን እውቀት ስታገኙት ነው። አብርሃምን ከኡር አውጥቶ ወደ ከነዓን የወሰደበት ምክንያት ራእይ ቦታና ጊዜ እንዲጣጣምለት እግዚአብሔር ስለፈለገ። ስለዚህ የመጀመሪያው እንደውም አብርሃም ባለመታዘዝ የዘገየበት ምክንያት አለመውጣት ነው። ለምን ካያችሁኝ አብርሃም አይደለም በመጀመሪያ ከኡር የወጣው፣ አባቱ ነው። የአብርሃም አባት ነው የሚለው። አንዳንድ ሰዎች ያንን ያነሱና የመጀመሪያው ጥሪ የደረሰው ለአብርሃም አባት ነው ይላሉ። አይደለም። አብርሃምን እንደፈለገው በግልጥ በሌሎች statement ኦች ታረጋግጣላችሁ። ብዙ ሰዎች የሚያውቁት ሰፈር safe ስለሚሆን ነገር ሁሉ እንዲደረግላቸው የሚፈልጉት እዛው የሚያውቁት ሰፈር ውስጥ ነው። እግዚአብሔር ግን ዘመንና ቦታን ወስኗል። የሚገርማችሁ ዘመንና ቦታ ከሰው አንጻር አይደለም። በፍጥረት ውስጥ ታውቃላችሁ፣ የ Sub-Sahara plant የሚባል አለ። የ North America plant የሚባል ታውቃላችሁ። Location ኢትዮጵያ የማይበቅል እዚህ ሀገር ብቻ የሚበቅል አለ። Location ኑ ፍሬያማ የሚያደርገው ተክል አለ። ከዚህ ወስዳችሁት አምሯችሁ ወይ ለምለም ነው ወይ ሲያፈራ color ኡ ሲያምር ብላችሁ ኢትዮጵያ ለዘመዶቻችሁ ብትልኩት ይጠወልጋል። ችግሩ ፍሬው ወይም ደግሞ ተክሉ ወይም ደግሞ ችግኙ የማያፈራ የማያበቅል ስለሆነ አይደለም፣ የሚያበቅልበት ቦታ ስለተወሰነለት ነው። ተፈጥሮ የደጋ፣ የወይና ደጋ፣ የቆላ የሚባል ተክል አለ። የቆላውን ወይና ደጋ ወስደህ ብትተክለው ከሚያፈራበት potential ኡ ይደርቃል። ሰዎች ፍሬያማነታቸውን ሲያጡ correct የሚያደርጉበት የጥበብ ቃል ምንድን ነው ካላችሁኝ ሐዋርያ ሥራ ምዕራፍ 17 26 እና 27 ነው። ጊዜ እና ቦታው ተጣጥሟል ወይ ብሎ ማመን አለበት። የማደርገው ነገር ልክ ነው፣ vision ነው፣ ገብቶኛል፣ ከልጅነት የተጠራሁበት ይልና ሰውየው ፍሬያማነቱን ሲያጣ ድርጊቴ ልክ ሆኖ ለምን አልፈጣ ቦታው ፍሬ ከዛ አይ በቃ ችግሩ ያለው እኔ ጋር አይደለም ፍሬ አሳጣኝ ብሎ ሌላ አካል ነው responsible ሊያደርግ የሚፈልገው። Wrong ቦታ ላይ ነኝ ማለት አይችልም። እንደዚህ ከወገኖች ጋር ሳወራ አንድ ሰው በጣም አለ ኢትዮጵያ ላይ በኃይል የእግዚአብሔር እጅ የሚገለጥበት አገልጋይ የእውነት አውሮፓ ሄዶ በቃ አቃተው እና ሲያቅተው ሰውየው በትክክል ስለሚያውቀው ይሄ አገልጋዩ አሃ አልኩኛል። ለካ ሰው ጸጋ ራዕይ ስላለው የትም ቦታ fruitful አይሆንም፣ የትም ቦታ ውጤት አያመጣም። Territory ነው አልኩኛል። Location wise function አላደረገለት። መጽሐፍ አቅማችሁ ያለው እናንተ ውስጥ ብቻ ሳይሆን፣ ራእያችሁ ውስጥ ብቻ ሳይሆን፣ ድርጊታችሁ ውስጥ ብቻ ሳይሆን የሚለው የምታደርጉበትን ቦታ ውስጥ ነው ብሎ ነው ያሰበው። እንዲያፈራ ሲፈለግ እግዚአብሔርን ዘመን ራእይ ብቻ አይደለም መጠየቅ አለብን፣ ቦታም ነው። Right place የሚባል። አንዳንድ ሰዎች አያቸውና እኔም የታዘብኳቸው ሰዎች አሉ፣ ሁለት ሶስት ሰዎች how come እዛ ያንን የሚያክል success እላለሁ በአገልግሎት እንዴት miss አደረጉት እላለሁ። ሳያቸው ነጠላ ሆኖ ሳያቸው የሆነ ቦታ ያ potential የት ሄደ ስል potential ኡ ጠፍቶ አይደለም፣ location wise functional አይደሉም። ለምንድን ነው ካላችሁ በመጽሐፍ ቅዱስ ትልልቅ የእግዚአብሔር ሰዎችን ካያችሁ እግዚአብሔር ጉልበታቸውን በጊዜና በቦታ ውስጥ አድርጎ ነው የሰጣቸው። አብርሃምን ወደ ከነዓን ወሰደው ብቻ ነው የሚለው። ላሳያችሁ ዮሴፍን። ዮሴፍ መዝሙር 105 ከዘፍጥረት 37 ላይ በግልጽ ያሳያል አይደለም? 38 ያሳያል። ግን መዝሙር 105 ላይ ምን ብሎ ነው ዮሴፍን መጽሐፍ የተረጎመልን? በጣም የሚገርም ቃል ስለሆነ ነው እሱን አመላብላችሁ። መዝሙር 105 5 13 ላይ 17 ላይ እንደዚህ ያለ፣ ስለ እነርሱም ነገሥታትን ገሠጸ፣ በምድር ላይ ራብን ጠራ፣ የእህልንም ኃይል ሁሉ ሰበረ ይላል። በፊታቸው እስቲ ሰው ላከ በሉ። ሰው ላከ እስቲ በሉ። ሰው ላከ። ቀጥሎ ምን አለ? ዮሴፍም ለባርነት እስቲ ተሸጠ በሉ። አሁን ይሄ ነገር የሆነው መጽሐፍ ቅዱስን ስታጠኑት ከምን በኋላ ነው? ዮሴፍ ህልም አለመ ከሚለው ቀጥሎ ነው። ህልም አልሞ ብድግ አለ። መጥቶ ለወንድሞቹ ነገራቸው ህልሙን። 12 በሜዳ ነበርን አለ። የእናንተ ነዶ 12 ነዶች ነበር፣ የእኔ ቀጥ ብላ ቆመች፣ የእናንተ ለጥ ብላ ሰገደች ምናምን አለ። ጨረቃና ምናምንትን መጠነ ዘይ አለ። ከዛ ወዲያው ህልሙን እንደጨረሰ ብድግ አድርገው ሽጥት ሸጡት። ሸጡትን ግን መጽሐፍ የተረጎመልን በምንድን ነው? እግዚአብሔር ላከው። Statement ኡን ስሙኝ። በምድር ላይ ራብን ጠራ፣ የእህልንም ኃይል ሁሉ ሰበረ። በፊታቸው ሰው ላከ በሉ። ሰው እንዴት ላከ? ቀጥሎ ባለው statement ዮሴፍ ለባርነት ተሸጠ። አሁን በባርነት እየተሸጠ እግዚአብሔር ከሰማይ ምን ይላል? ትላንትና አልጋ ላይ የነገርኩትን ህልም ወደምፈጽምለት location እየወሰድኩት ነው ይላል። ግብፅ ይሄ ሰው ወንድሞቹ ያለበት ሰፈር ምን አለ ቢሰግዱለት? አይሆንም። ራእይ Location ሲጋጠም ወንድሞቹ እህል ፍለጋ ሲመጡ ህልሙ ከስንት ዓመት በኋላ ያለው ህልም location ኑ ላይ right time ኡ ላይ happen አደረገ። መጥተው ለጥ ብለው 11 ነዶ ጨረቃና ኮከብ ስለሚቀር ሙሉ እንዲሆን ህልሙ ሂዱና ጥሩ ተባለ። ግን ያ ራእይ የተፈጸመው በምን ጋር ነው ይላል መጽሐፍ። Right time, right location። ስለዚህ አንዳንድ ነገር ገብቷችሁ አምልጠን ብንወጣ አሁን ከግብፅ እድሏን ስናገኝ ለጥ ብለን አሁን ጴጢፋራ ቤት እኮ normal ሰው የሆነ እኮ ይሰራ ነበር። እንክትክት ብሎ ወደ አባቱ ቤት ቢመለስ ኧረ ብሎ አንዳንዴ ልንጸልያቸው የሚገቡ ጸሎቶች ምን ነው ታውቃላችሁ? የምትፈልገኝ ቦታ ነው ወይ ያለሁት ብለን ጊዜው ይሁን ራእዩን አውቀዋለሁ። እዚህ ነው ወይ የምፈልገኝ መጸለይ አለበት። እግዚአብሔር ያለው ቦታ ለመሄድ የሚፈቅድ ፍሬያማ እንሁን እንጂ የትስ ብንሆን። አያችሁ፣ መለኮት ራእይ ከጊዜ ውጭና ከቦታ ውጭ አያደርግም። ለዚህ ነው ጊዜና ቦታን የገለጠበት ቃል determine አደረገ የሚል። Determine አደረገ ነው የሚለው፣ ወሰነ ብሎ ነው ያስቀምጣል። እችን አንድ ሁለት ነገሮች ልበላችሁ። በህይወት ልንሳሳተው የማይገባ ነገር ራእይ የሚፈጸምበትን ቦታ ነው። በቃ ራእዩን ብቻ ሳይሆን ራእዩ የሚፈጸምበትን ቦታ ነው። ራእይ ከቦታ ጋር ግንኙነት አለው። በአገልግሎት ልናውቀው የሚገባ ነገር ትክክለኛ ራእይ ብቻ ሳይሆን ትክክለኛ ቦታ ላይ እንዳለን ነው። ካላፈራን መጠየቅ ያለብን አንዳንድ ጊዜ ካላፈራን መጠየቅ ያለብን ምንድን ነው? ዘሩን ብቻ አይደለም፣ ድርጊትን ብቻ ሳይሆን ቦታው ነው። ኢየሱስ ክርስቶስ ምን አለ? ዘሪ ዘርን ሊዘራ ወጣ ብሎ ምንድን ነው ያለው? በአራት ቦታ ላይ ዘራ ነው የሚለው። የወደቀበትን ቦታ መሰለ ይላል። ለእኛ የምናፈራበት 100 የምናፈራበት location አለ፣ position አለ። በተወሰነ ጊዜ በተወሰነ ቦታ ትልቁ የህይወት ጥሪ እግዚአብሔርን መፈለግ ቢሆንም እንኳን እግዚአብሔርን በማግኘት ውስጥ ግን የግለሰብ ራእይ በፍሬ የሚታጀበው ጊዜና ትክክለኛ ቦታ ሲታጀብ። ከዛ አሁን ጠይቁ ህይወታችንን። የማደርገው ነገር ብቻ ሳይሆን መጠየቅ ያለብኝ የማደርግበትን ቦታ ነው። የማደርግበትን ቦታ ነው። የማደርግበትን ቦታ ብቻ ሳይሆን የማደርግበትን ጊዜ መጠየቅ አስፈላጊ። ስለዚህ ብዙ ጊዜ ሁሌ እንደምለው ያው allegory ተፈቅዷል፣ ጳውሎስም አድርጓል ይላሉ የስነ መለኮት ሰዎች። አጋር ብሎ የምድሪቱ ነው ብሎ ሳራ ብሎ የሰማይ አድርጓል። እሱም እግዚአብሔር ይባረክ። ሁልጊዜ ግን ሳስብ ስለ ጌዲዮን አስባለሁ። ስለ ጌዲዮን ሳስብ ጌዲዮንን በመሳፍንት ዘመን ላይ መጽሐፍ የገለጠበት ቃል በጣም ይገርመኛል ሁል ጊዜ እና አንዳንዴ አስባለሁ ያንን ቃሉ እንደዚህ የሚል ቃል አለ። ጌዲዮንም እህል ይላል፣ ገብስ ወይም ደግሞ ስንዴ እህል በወይን መጥመቂያ ውስጥ ይወቃ ነበር የሚል ቃል አለ። እህል በምን ውስጥ ነው የሚወቃው? በወይን መጥመቂያ ውስጥ። ፍርሃት ነው። እሺ እንበል። ሁለት ነገር ነው miss ያደረገው የሰውዬ፣ ሁለት ነገር ደግሞ ይዟል። ወይኑን ወሰደበትና መጥመቂያው አለው፣ አውድማው ተወስዶበት እህሉ አለው። እህሉ የሚወቃበት ቦታ ተወስዶበታል፣ እህሉ ግን አለ። ስለዚህ እኛ አንዳንድ ጊዜ የሆነው ነገር ይኖረንና እህሉ ይኖረንና አውድማውን ሴጣን ሲነጥቀን እንደምናደርግ ታውቃለህ? የተገኘው ቦታ ይወቃል እንላለን። አሁን አንዳንድ ነገር ነው። አሁን season ይሰጥና location ይነጥቃል። Vision ይሰጥና season ይነጥቃል። አንድ ልክ ነው የምንይዘው እኛ። ልኳን ነው የምንመረምራት። ራእዩ ልክ አይደለም ወይ ትላለህ። ልክ ነው ራእዩ። ታዲያ ራእዩ ልክ ከሆነ እንዴት አይሰራም? አሁን የገባን ራእዩ ስለሆነ ራእዩ ልክ አይደለም ወይ ነው የምንለው። እናየዋለን። ራእዩ ልክ ነው፣ ቦታው ግን ልክ ነው አንልም። ጊዜው ግን ልክ ነው አንልም። ወይ ደግሞ ጊዜው ይገባናል፣ ጊዜው ልክ አይደለም ወይ እንላለን። ቦታው ደግሞ miss እናደርጋለን። ጊዜውን አውቀዋለሁ። ይሄ ጊዜ እንደሆነ vision ኑ ይወሰድባል ቦታ ልክ ጌዴዎንን እንደነጠቀው አንዳንድ ሰው ስንዴው አለው፣ አውድማው ነው የተወሰደበት። የወይን መጥመቂያ አለው፣ ወይኑን ግን ወስዶበታል። የወይን ሀረጉን ነጥቆታል ሴት ጠላት። ስለዚህ የማይገናኝ አገናኝተን እንኖራለን። ስንዴያችንን የወይን መጥመቂያ ውስጥ እየወቃን ማለት ነው። ነገር ሳይጋጠም effective አንሆንም። ለዚህ ነው እግዚአብሔር ሰው ልጆችን ከአንድ ፈጠረ ይልና ራእይ፣ ዘመን፣ ቦታ ሰጣቸው። በዚህ ውስጥ እሱን በመፈለግ ሙሉ እንድንሆን ነው ግን ይላል። በሕይወታችሁ ዛሬ ልናውቀው የሚገባ ነገር ምን እንደሆነ ታውቃላችሁ? ተጋጥሞልኛል ወይ? ሃሌሉያ። እየጠቀምኩ ነኝ ወይ? ያለኝን እያደረኩ fruit አለኝ ወይ ነው። እግዚአብሔር ማናችንንም ፍሬያማ ሊያደርገን ይገባል። ደግሞ ፍሬያማ ሊያደርገን የጠራን ወዳጆች፣ ግን እዚሁ በሞቀ ቦታ ላይ አድርገኝ ማለት አንችልም። ብቻውን ጠራው ይላል። ከቤተሰብ አንድ እንኳን ወንድሙ ቢቀር አባር ተብሎ ተለይቶ ብቻውን ሲያገኘው ና በል እንግዲህ ብሎ ሁሉ እሰጥሃለሁ በሚል ተስፋ መጣለት። ልክ ቦታው ላይ ሳገኝ ጊዜው ሲጋጠም መጣና ምንም የሚያቅተኝ ነገር የለም አለው። መጣና ለአብርሃም እኔ እኮ ማለት ኤልሻዳይ ነኝ አለው። ከዘመድ መካከል ብትኖር ያለ ዘመድ ብትኖር አለ፣ ሰው መሀል ብትኖር ብቻውን አውጥቶ 300 የሰለጠኑ አገልጋዮች ነበሩት ይላል አብርሃም። ብቻውን ወጥቶ ማለት ነው። ከየት ከየት መጡ የሚለውን ታሪክ ሳይነግራችሁ ምዕራፉ ላይ ግን army ያለው ሰው ታያላችሁ። ብቻውን ነው ግን የወጣው። መብዛትን ያደረገው እግዚአብሔር በጊዜና በቦታ ውስጥ ነው። ኡር ቢሆን የሆነች ሱቅ ነበረው ነው የሚሉት አብርሃም by the way የጣዖት መሸጫ ፋብሪካ ያደርገው እንደሆነ አናውቅም። By the way የጣዖት ፋብሪካ አይደለም፣ ታሪክ ነገር ከጣዖት አምልኮ የሚባል background ኦች ስላሉ ማለት ነው። እዚህ ጋር ግን ስለወጣ በዛ፣ ስለወጣ army ሆነ፣ ስለወጣ በነገስታት ልክ የሚያወራ ሆነ፣ ስለወጣ በረታ። Location ኑን ሲያገኝ ብርቱ ሆነ። ድፍረታችሁ፣ አቅማችሁ፣ ጊዜና ቦታ፣ ራእይ እንደተጣጣመልን ማወቅ ነው። ይህን ሶስት አትርሱ። ራእይ፣ ጊዜና ቦታ ሙላታችን እነዚህ ናቸው። ዛሬ ጠይቁ። አባት ሆይ በሉት። አባት ሆይ በሉት። ትንሽ ደቂቃ እስቲ ጸልይ። አንድ ጊዜ አባት ሆይ እስቲ በሉት። አውቃለሁ በሉት። እንድፈልግ አቅም ሰጥተኸኛል፣ ጊዜ ሰጥተኸኛል። ያልገጠመው እንዲገጥምልኝ፣ ያልገጠመው እንዲገጥም፣ ያልተነካው እንዲነካካልኝ፣ የተነጠቅኩት ካለ እንዲመለስ፣ አልሄድም ያልኩት ቦታ እንዲሄድ፣ ጊዜው፣ ቦታው፣ ራእዩ እንዲገጥም በሉት። በኦንላይን የምትከታተሉ ጠይቁ። አንዳንድ ሰዎች ያላፈራችሁት ድርጊታችሁ wrong ብቻ ስለሆነ አይደለም። አንዳንዱ በእርግጥ ከጫፍ እስከ ጫፍ wrong ይሆናል። አንዳንዱ ግን አለ በቃ ጥሩ ራዕይ ይዞ ጊዜ ወይ ጥሩ right time ላይ ሆኖ ቦታው የተወሰደበት ወይ የተሳሳተ ቦታ አለ። እርክት የምትሉት በህይወት complete የምትሆኑት ምንድን መቼ ነው ታውቃላችሁ? እነዚህ ተጋጥመውላችሁ ሲታይባችሁ ነው። እነዚህ ተጋጥመው ስትበዙ ነው። እነዚህ ተጋጥመው ፍሬ ሲበዛል እግዚአብሔር ሆይ በሉት። እኔ ዛሬ ለህዝብ ጸልያለሁ። እግዚአብሔር ሆይ ጸልያለሁ። አንተን ማወቅ ውስጥ ያለ እውቀት የኔ ጌታ፣ እነዚህ ሶስት እውነቶች ሰውን ከአንድ ፈጥረህ በህይወት ዓላማ ያሰርክበት፣ አንተን መፈለግ አንተን በማግኘት ውስጥ እግዚአብሔር የግለሰብ ራእይ የሚተረጎምበት ጊዜና ቦታ እውነት አድርገህ ለአባቶቻችን እንዳጋጠምክላቸው የኔ ጌታ ዛሬ ለልጆች እንዲጋጠምላቸው ጸልያለሁ። ይጋጠምላቸው የኔ ጌታ እግዚአብሔር። ቦታ ማለት የሚያደርጉትን ነገር ማወቅ ሊሆን ይችላል። የሚያደርጉበትን location፣ የሚያደርጉበትን territory ማወቅ ይሁንላቸው እግዚአብሔር ሆይ። ወዳጆች፣ ሀገር ብቻ ላይሆን ይችላል። የምታደርጉበትን ትንሽዬ ማህበር ልትሆን ትችላለች። አንድ ቤተሰብ ሊሆን ይችላል። ወዳጆቼ፣ ጥቂት ሰዎችም ሊሆን ይችላሉ። እግዚአብሔር ግን location ይሰጣል። ሃሌሉያ! ያ እንዲጋጠምላችሁ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ፣ ዛሬ ጸልያለሁ። አባት ሆይ፣ ጊዜው፣ ቦታው፣ ራእዩ እንዲጋጠም ጸልያለሁ። የኔ ጌታ አባት እግዚአብሔር ሆይ፣ በዚህ ብርሃን መለኮት አባት ባመጣህልን በዚህ እውነት ይጋጠምልን የኔ ጌታ እግዚአብሔር ሆይ፣ ይጋጠምልን የኔ ጌታ እግዚአብሔር ሆይ፣ ይጋጠምልን የኔ ጌታ እግዚአብሔር ሆይ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ዮሴፍን በባርነት ሲሸጥ አንተ ወደ ግብፅ ሰው ላኩ አልክ። የእህልን ኃይል ሰበርክና ህልሙን እውነት አረክለት። በግብፅ እግዚአብሔር የዘላለም አምላክ ሆይ ወንድሞቹ ሰገዱለት። በቤተሰቡ መካከል አላደረክለትም፣ በከነዓን አላደረክለትም። በግብፅ ግን ፈጸምክለት ራእዩን የኔ ጌታ አባት እግዚአብሔር ሆይ፣ ራእይ ወደሚሆንበት ጊዜና ቦታ ህዝብህን እንድታደርስ እኔ ጸልያለሁ። እኛን እንድታደርሰን እኔ ጸልያለሁ። የኔ ጌታ እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን። ለዚህ ጥበብ በልባቸው ውስጥ ብርሃን ሆኖ እንዲያበራላቸው ጸልያለሁ። እናመሰግንሃለን፣ እንባርካለን። ይሄ ቃል በልባቸው ላይ ይታተም፣ ጉልበታቸውን ያራምደው፣ ጥበብ ይሁንላቸው። ስምህ ይባረክ። በዚህ ባርካቸዋለሁ። የተባረኩ ይሁኑ። በጌታ በኢየሱስ ጸልየናል። አሜን። ጊዜያችን ስለሄደ እስቲ በእግሮቻችሁ ቁሙና ባርካችኋለሁ። እግዚአብሔር እንዲባርካችሁ እጆቻችሁ ወደ ሰማይ አምላክ ከፍ አድርጉ። ባርካችኋለሁ። በእግዚአብሔር ስም ባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም፣ ሁሉን በሚችል አምላክ በሕያው አምላክ በያህዌ ስም ባርካችኋለሁ። ተባረኩ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእስራኤል ቅዱስ እግዚአብሔር መውጣታችሁንና መግባታችሁን ይባርክላችሁ። እናንተና የእናንተ የሆነ ነገር ሁሉ በጌታ በኢየሱስ የተባረከ ይሁን፣ የተባረከ ይሁን። እናንተና የእናንተ የሆነ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ስልጣን የተጠበቀ ይሁን። እግዚአብሔር በዙሪያችሁ የእሳት ቅጥር፣ በመካከላችሁም ክብር ይሁንላችሁ። ባረኳችሁ። ራእይ፣ ቦታና ጊዜ ይጋጠምላችሁ። ይሄ እግዚአብሔር ያጋጥምላችሁ። ወራይ ወደሚፈጸመው ቦታ ይጎትታችሁ፣ ወደ ጊዜው ያፍጥናችሁ በኢየሱስ ስም። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ፊቱን ያብራላችሁ፣ ይጠብቃችሁ። በኢየሱስ ስም የተባረካችሁ ናችሁ። መንገዳችሁ ሰላም ይሁን፣ ይቅደማችሁ፣ ይከተላችሁ። የኛ የሆነ ነገር ሁሉ ይጠበቅ፣ ይባረክ። የተናደደ፣ የተቆጣ ጨለማ፣ የተወጋ፣ የተዋረደ ይሁን። የክርስቶስን ደም በላያችን ላይ ረጭቻለሁ። በሰላም ሂዱ።